በአዲስ አበባ በህገወጥ መንገድ ሲዘዋወሩ የነበሩ 2.7 ሚሊዮን ብር የሚያወጡ መሰረታዊ ሸቀጦችና ሌሎች እቃዎችን መያዙን የከተማዋ ንግድ ቢሮ አሳወቀ። የአዲስ አበባ ንግድና ኢንዱስትሪ ልማት ቢሮ 2011 ዓ.ም የ6 ወር አፈጻጸም ሪፖርቱን ዛሬ በሂልተን ሆቴል አቅርቧል። ቢሮው በሪፖርቱ በኮንትሮባንድና በህገወጥ ሲዘዋወሩ የነበሩ ስኳርና ዘይትን ጨምሮ 116 ሺ ብር የሚያወጡ መሰረታዊ ሸቀጣሸቀጦችን መያዙን አስታውቋል። በተጨማሪም 55772 ብር የሚገመት ነዳጅ፣ 2468 ብር የሚያወጡ የተለያዩ የኮንትሮባንድ እቃዎችን ይዣለሁ ብሏል። በተጨማሪም በህገወጥ ንግድ ላይ በተሰማሩ 8251 የተለያዩ የንግድ ድርጅቶች ላይ አስተዳደራዊ እርምጃዎችን መወሰዱና በ111 ነጋዴዎች ላይ ክስ መመስረቱን የቢሮ ሪፖርት አመልክቷል። በቀጣይም ህገወጥ ንግድና ኮንትሮባንድን ጨምሮ የከተማዋን የንግድ ስርዓት አግባብነት የሚከታተል ኮሚቴ እንደሚቋቋም ተገልጿል።